እንደት ነህ?
እግዚአብሔር ይመስገን።
ከየት መጣው?
እኔ ከሀና ማርያም።
ከአና ማርያም።
አዎ።
ልጸልይልህ?
ጸልይ የእግዚአብሔር ሰው።
እግዚአብሔር እንደዚህ ይላል።
አሜን።
ለብዙ ዓመት ልፋት ካንተ ህይወት ላይ ተቋረጠ።
አሜን አሜን።
ልፋት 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 አለ።
እውነት ነው።
ትጸልያለህ፣ ልፋት።
አዎ።
ታገለግላለህ፣ ልፋት።
አዎ።
ትሰራለህ፣ ልፋት።
እውነት ነው።
እግዚአብሔር ከመረጠ ቆይተዋል፣ ግን ልፋት።
እውነት ነው። እግዚአብሔር ሰው።
ያንተ ህይወት ውስጥ ስኬት የለም።
እውነት ነው።
ልፋት ብቻ ነው ያለው።
ለ34 ዓመት።
34 ዓመት ሁሉ ልፋት ነው።
እውነት ነው።
በዘዌ አሁን የት ሄደህ እንደምት support እገዛ እንደምታደርግም አታውቅም።
እውነት ነው።
አሁን ግራ ገብተሃል።
አዎ።
ጌታ አገልግዬ ጌታ ሆይ ምን ልሁን ነው ብለህ አሁን ተስፋ ቆርጠሃል።
ለዓመት ጥያቄ ውስጥ ነው ያለሁት።
አዎ፣ አሁን ካለበት ቦታ ሁሉ ሰይጣን ነቅሎ በባዶ ምድረ በዳ ላይ አስቀምጠዋል።
ትክክል።
ተቀባይ አሳጥተዋል።
እውነት ነው።
እንዳበደ ሰው ብቻ እያወራ ነው ያለው።
እውነት ነው።
ጌታ እንደዚህ ይናገራል። አንተ ዙሪያ ላይ የተሰበሰቡ ሰዎች ሲበተኑ አያለሁ።
አሜን። ያ
እስኪ ተበተኑ በሉት።
ተበተኑ።
ተበተኑ በሉት።
ተበተኑ።
ያው 2010፣ 11፣ 12፣ 13 እስከዚህ የተሻለ ነገር ውስጥ የነበርክና የተሻለ አገልግሎት እያገለገልክ የነበር ሰው ነህ።
እውነት ነው።
2014 ደግሞ ቆላለፉና አሁን ተቆልፎ ነው ያለው።
2010 church ገባሁት። ቤት ፈርሶ ማለት ነው።
ገባው።
Church ገባውና ሙሉ ጊዜ ሰጠሁት። ለ4 ዓመት ሙሉ ጊዜ ከሰጠው በኋላ ከዛ ነቀሉኝ። ለአመት አሁን ያለምንም
2014 በቃ አንተ ችግር ውስጥ ነው ያለው። አሁን በቃ አሁን የሚበላ የሚጠጣ ምንም ነገር የለም።
ትክክል። እውነት ነው።
መከራ ውስጥ ነው ያለው።
እውነት ነው።
ተሰባሰቡና ነቀሉት።
እውነት ነው።
ወስነ የገባ አገልግሎትም ሰዎቹ ዙሪያ ላይ ከበቡና በባዶ ምድረ በዳ ላይ ተበተንክ።
ትክክል። የእግዚአብሔር ሰው።
ከራእይ የለም፣ ከአገልግሎትም የለም፣ ከምንም ነገር የለም።
እውነት ነው። የለም።
ጌታ እንደዚህ ይናገራል። ከዛሬ ቀን ጀምሮ ደጆችም ከፍተዋል።
አሜን።
ደጆችም ተከፈተ ብሎት።
አሜን አሜን።
እስኪ ተከፈተ ብሎት።
አሜን።
አንተ መስራት የምትችለው አገልግሎት ብቻ ነው።
ትክክል። ጥሬም ስታገለግል ራሱ ገርሞኛል።
ጥሪም ነው።
ወዴት ልሂድ እያልኩ የጠየኩት ነው።
አሁን እኮ አንተ መጀመሪያ እንደሚያገለግልም አይተህ ነው መጣው።
ትክክል።
ጸልዬ ነው መጣው።
እውነት ነው።
የእግዚአብሔር ነብይ ከሆነ ይሄ ነብይ መጀመሪያ ለእኔ ይጸልያል ብለህ ነው መጣው።
ትክክል። ሌሊትም ራሱ ያየሁት ነበረ። ከቁልቁለት ወደ ተራራ ልክ እንደ ማግኔት ስስብ ነው ያየሁት።
አይደል?
ትክክል።
ዛሬ ተስበህ ስትወጣ ያለ ክራይ ቤት ያስጨነቀ፣ ኑሮ ያስጨነቀ፣ እንደዚህ አነስ ያለችው ጥብቅ ያለ እየኖርክ ነው ያለው።
አሜን። ትክክል።
እዛ class ውስጥ አንተና ጌታ ብቻ ነው የሚያውቀው፣ ማንም ሰው አያውቅም። ህይወቱ እስከ ዛሬ ድረስ አንተ ያሳለፍክ መከራ ይሄ በተለይ this one year አንድ ዓመት የመከራ ምዕራፍ ነው ያለው።
የእግዚአብሔር ሰው፣ ለ34 ዓመት ሲኖር ማለት 80 ዓመት ነው ማለት ነው። አዲስ አበባ የገባው፣ ሚስት አገባው፣ ልጅ ወለድኩት። እብን ያሳደጉ ልጆች ካጠገቤ ጠፍቷል። አንድ አማኝ እንኳን አሁን ለአንድ ዓመት church ያገለገልኩት ሙት እንኳን ያለ ሰው የለም። ፋይናንስ ሁሉ ተዘግቷል፣ ደሞዝ ተዘግቷል። በእግዚአብሔር እርዳታ እግዚአብሔር ረድቶ የእግዚአብሔር ሰዎች ማላቃቸው ሰዎች ሙያ ነበረ። በዛ ሙያ ስራ እየሰራው ግን ስራው አላረከኝ። ለሰው ነው የምኖረው። ገንዘብ ሁሉ ሰብስበ ለሰው ነው፣ እቁብ ሰብስበ ለሰው ነው። ሰው ተናጥቆ ሄዷል። እኔ ግን የለውም። እኔ እዛው ነኝ። እግዚአብሔር ምንድን ነው ግን ራስን በራስ አላጠፋ። አንተ በእኔ ላይ ዓላማ ይሄ የሰበከው ቃል ሁሌ ድሌት ነው እኔ ጋር የሚሰበከው። ሙሴ ከሙሴ ጋር የነበረው ከኢያሱ ጋር ያለው የሚያስቀጥል ብዙ ዘመን የተሰበኩ ነው። ግን እግዚአብሔር ምንድን ነው ያልኩ ነበረ። ዛሬ ግን የመጨረሻ ቀን ብዬ ነው የመጨረሻ church እንኳን ለመግባት ጥያቄ አለ።
እኔ በመንፈሴ አንድ ነገር አለው። እዚህ ጉባኤ ውስጥ የለቀሳችሁ የመጣችሁ ሰዎች ከዚህም በኋላ ሳቅ ይሆናል።
አሜን።
ሳቅ ይሆናል።
አሜን።
እስኪ ሳቅ ይሆናል ብሎት።
ሳቅ።
አሁን financial ባዶ፣ ኪስ ባዶ፣ ሁሉ ነገር ባዶ።
እውነት ነው።
አሁን አንተ ከዚህም በኋላ አንተ አሁን ማገልገል የምትፈልገው ሁሉ ነገር ርግፍ አድርገህ ማገልገል ነው የምትፈልገው። እንዳታገልገል ደግሞ በፋይናንስ ተይዛል። ወደዚህም ስራ ወደዚህም አገልግሎትም ጊዜ ሲኖር አገልግሎት፣ ጊዜ ሳይኖር ደግሞ ስራ እየሰራ ለምን ስራ የሚሰራ ደግሞ ለ life ብለህ ነው ስራ እንጂ አንተን life ኡ አገልግሎት ነው። አንተ አገልጋይ ነህ።
አገልግሎት ነው።
የምታገለግለውም ወንጌል ነው፣ የእግዚአብሔር ቃል ነው የምታካፈለው። ብዙ ሰዎች የእግዚአብሔር ቃል share ታደርጋለህ፣ ያልዳነ እንዲድን ታደርጋለህ። Gospel አንተ ወንጌላዊ ነህ፣ የወንጌል ሰባኪ።
የአደባባይ ሰው ነኝ። መርካቶ ገብቼ ነው፣ ክፍለ ሀገር ሄጄ ገብቼ ነው፣ ወንጌል በገጠር ነው የምሰራው፣ leader ነኝ። ነገር ግን ያ ሁሉ በቃ ምስቅልቅል ሆኖብኛል። ምን እንዳደረጉ አላውቅም። Church ውስጥ እንኳን ያገለግሉ ጠፍታል፣ ሞታል። ስልክ even የሚደውል ሰው የለም። አንድ ከመሪ ዲያቆን፣ ዘማሪዎች ከኔ ጋር አብሮ የነበሩት 10 ፓስተሮች በእኔ ላይ ተፈራርቋል። ይህ ይመልከቱ፣ ይስሙ። ማገለግለው በኢትዮጵያ ሕይወት ብርሃን ፍሪበል ቀለበት የሚባለው ላይ ነው። ድቁና ለ8 ዓመት ነው ያገለገልኩት። ሽምግልና 2 ዓመት ነው ያገለገልኩት። ወንጌላዊነት 4 ዓመት ነው። ይህን ሁሉ church ውስጥ ወንጌል በገጠር እንደገና ጋሞ ጎፋ ዞን አርባ ምንጭ ጨንቻ ወረዳ ዶርዘብ አገር የምትባለው ኮንፍራንስ ሄደ እንዲወጣ አድርጌያለሁ። ያ ሁሉ በበቀል ተነስቶ ዛሬ ግን እግዚአብሔር አየኝ። የእግዚአብሔር ሰዎች እመኑ፣ እግዚአብሔር ያያችኋል። እግዚአብሔር ያያል። ይረሳ ዘንድ ሰው አይደለም፣ ይተው ሰው ዘንድ ሰው አይደለም።
አንተ ወንጌላዊ ነው ታውቃለህ።
አዎ።
አንተ ወንጌላዊ ነህ፣ የወንጌል ሰባኪ ነህ። አደባባይ ላይ፣ ገጠር ውስጥ፣ ከተማ ውስጥ ወንጌል ነው የምታገለግለው።
እውነት ነው።
እግዚአብሔርም በቀባ በወንጌላዊ spirit ነው ገባው።
ትክክል።
የቃሉ መገለጥ እግዚአብሔር ላንተ ሰጥቷል።
ሰጥቶኛል።
ግን አሁን የት ሄደህ እንደሚተነፈስም አታውቅም።
አዎ።
ከቤተ ክርስቲያንም ያባረሩ፣ ከሁሉ ነገር ተስፋ ቆርጠህ አሁን ተስፋ መጨረሻ ምሪትና እኔ ደግሞ ወደዚህ ለመመጣት ገንዘብም የለም፣ ለመመጣትም አጋንንትም እየታገለ ነበረ።
አዎ።
አትሄድም የሚል አለ። አንተ ደግሞ ውስጥም ሄዳለሁ እግዚአብሔር እኔ ይጸልያል ብለህ ነው መጣ ዛሬ።
ትክክል።
አዎ፣ እግዚአብሔር እንደዚህ ይለኛል፣ ከዛሬ ቀን ጀምሮ የለፋ ልፋት ትበላለህ።
አሜን።
ሰይጣን ልጆች መካከል ገባና ትዳሪ መካከል ገባና እንደዚህ እያዋከበ፣ እንደዚህ እያዋከበ፣ እንደዚህ እያዋከበ ቤት ብትትትትትን አድርጎ ትዳር ያለ ሰው ትዳር እንደሌለ ሰው፣ ልጅ ያለው ልጅ እንደሌለ ሰው ብቻው አያል።
ትክክል። እውነት ነው። እውነት ነው። አዎ።
ተስፋ ቆርጣለህ።
ትክክል።
አሁን እየለቀስክ ነው።
ያሳደግኳቸው ዛሬ አሁን 10ኛ ነው ያለፈችው። ከነርቃ ሄዳለች፣ ጥላ ሄዳለች።
ጥሎ ሄደች እኮ። የሄደችው በሰዎች ምክር ነው።
ትንሿም ደግሞ ጥላ ሄዳለች፣ ሰሜን ሸዋ ገባች።
አልኩ። በሰዎች ምክር ያንተ ልጆች፣ ያፈራቸው ልጆች፣ ያሳደግከ ልጆች በሰዎች ምክር ከቤት እየወጡ፣ ከቤት እየወጡ፣ ከቤት እየወጡ፣ ከቤት እየወጡ አለቁ።
እውነት ነው።
አንተ አሁን ከእግዚአብሔርና እግዚአብሔር ከሰጠ ጋር ቁጭ ብለህ ተስፋ ቆርጣለህ። አሁን አሁን ከዚህም በኋላ አንተ አገልግል ብልም አትችልም፣ ጸለይ ብልም አትችልም።
አዎ።
አሁን ጸሎትም ደክማል። የምታደርገው ነገር ሁሉ ግራ ገብታል።
ትክክል።
አሁን last time የመጨረሻ ምዕራፍ ላይ ሆናል።
አዎ።
ማሩሲ ታባካይ አንተ ጋር ደውሎ የዛተ ሰው አያለው።
የሄድበት አጥቼ ነው። ትክክል።
ደውሎ ዛተና ተንከራተተ ወደ እኛ ትመጣለህ ብሎ ነው ዛተው።
አዎ። ቤተሰብ ነው የሚሉት።
አዎ።
ወደ እኛ እጅ ትገባለህ ብሉ። ከቤተሰብ ከ12 ቤተሰብ እኔ ብቻ ነው አምኜ የወጣሁት።
እነሱ አዛቦች ናቸው። ደውሎ አንተ ለሳተው መጨረሻ ወደ እኛ ትመጣለህ።
አዎ።
አሁን የሚያስፈራራ መንፈስ አያለው አንተ ጋር።
ትክክል፣ ትክክል።
ትፈራለህ። ፍርሃት ውስጥ አለ። ማታ የሚታየው ነገር ያስጨንቃል።
እውነት ነው።
የሚታዩ ህልሞች ሁሉ ያስጨንቃል።
ትክክል። በጭንቀት ነው ያደርኩት።
የእነሱ መንፈስ መጥቶ እንደዚህ አንተ የሚያንቅበት ጊዜ አለ።
አዎ።
በህልም የሚታየው ሌላ ነው። አንተ በቃ በዚህ ህልሚም ተቀይሯል። ድሮ ተስፋ ነበረ። ድሮ በጣም revival ስታይ ነው የሚታየው።
ትክክል።
አሁን ግን ሲያንቅ ስመታ እባቦቹ ችግሩ እባብ መጥቶ እግር ሲነደፍ ቀኝ እግር እባብ መጥቶ ሲነደፍ አየው።
ትክክል። አዎ። እውነት ነው የእግዚአብሔር ሰው።
ተነስተ እየጸለክ እየጸለክ ተኛው እዛው አቅም አጣ ተኛ።
ትክክል።
አዎ።
6 ሰዓት እስከ 9 ሰዓት ነው የሚጸልየው።
አዎ።
አቅም ሳጣ እዛው ነው በቃ የሚተኛው።
አዎ፣ ጌታ እንደዚህ ይለኛል። ነዳፊ እባብም ጦንቃዎችም ደውሎ የሳተ ሰውዬም በአንተ እጅ ላይ ጌታ ይቀበላል።
አሜን።
እግዚአብሔር ምልኮ መለሰው። 2012 በዚህን ጊዜ ዛሬ አሁን እንደ ዛሬ ሐምሌ ላይ 2012 ላይ እንደዚህ ታነቀ አገር ለቀ ለመጥፋት ወስነ ጸልየ እግዚአብሔር ነው የገላገለው። በዛን ዘመን ጸለክና ተመለስክ።
ትክክል። እውነት ነው።
ልክ 2013 ላይ ሲገባ በቃ ተፈነቀልክና ባዶ ሆንክ።
አውጡት ወጣሁት።
አዎ።
እውነት ነው።
2012 የመጀመሪያ ወር ይኸው የመጀመሪያ ወር ላይ 2012 እንደገባ አንተ ላይ እንደሚነሱ መገለጥ አየው።
አይቼዋለሁ። ተሰባስበው
ተሰባሰበው ዘኤን ሶስት አሁን 10 ሰዎች ሆኖ ሲወያዩ አንተ ያየው 10 ነው።
ትክክል።
10 ሆኖ ሲወያዩ ከዛም በኋላ ከባድ ውጋ ሲመጣ እግዚአብሔር ማታ ራእይ ነው ያሳየው።
ትክክል።
ራእይ ያሳየው የቤተ ክርስቲያን ውስጥ የሚያገለግሉ ሰዎች ለመማከር ልክ አፍ ስትከፍት ሰዎች ሁሉ አንተ ጠሉና ዳር ዳር ያዙ።
ትክክል። አድማ ሰሩ።
አዎ፣ አድማ ሰሩት።
አዎ።
አንተ 2012 መጀመሪያው በገባበት ዓመት ላይ እንደምትባረርም መንገድ ላይ እንደምትወርቅም ራእይ አይተህ ነበረ።
ተነግሮኛል። ትክክል።
ምልክትም አንተ ራስህ አይተህ ነበረ።
አይቼዋለሁ።
አዎ።
አይቼዋለሁ።
መግባ ላይ አንተ ደግሞ ዛሬ ነገ ዛሬ ነገ እያልክ ቆየው።
አዎ።
ያየው ነገር ደግሞ ደረሰው።
እውነት ነው። መቼ ይሆናል ያልኩ በስጋት ነበር ስኖር የነበረው።
በስጋት ቆየው። አዎ፣ ይኸው ስማ፣ ጌታ እንደዚህ ይላል፣ ትፈለጋለህ።
አሜን።
እስኪ ይፈለጋል በል።
እፈለጋለሁ።
Family ውስጥ ያለው የጠንቋይ መንፈስ family የሚያደርገው መንፈስ ጠንቋይ ጋር ነው የሚሄዱ የሚያመልኩ፣ እነሱ የሚሄዱ የሚያመልኩ ጠንቋይ ያ ሰውዬ ያንተ ህይወት ይዞ እነሱ ውስጥ ያለው መንፈስ ነው ያንተ ህይወት ያንካተ ያለው።
አሉ ትክክል። እግዚአብሔር ሰው እረዳለሁ።
ያንተ መንፈስ ከ church እንዳይመስል ከ family ነው።
እውነት ነው።
አንተ ብትሞትም family አይቆጭም። ያንተ መንፈስ ከፓስተርም ከነብይም ከመጋቢም እንዳትበል ከ family ነው።
Yes፣ እውነት ነው። አውቀዋለሁ። እግዚአብሔር ሰው ትክክል።
የ family መንፈስ ነው።
በብዙ መንገድ ነው የሚፈለገው።
በዛው መንገድ ላይ ብትወርቅ ማንም አንተ አይም።
ለመግደል መንገድ ሁሉ ሲጠብቁኝ ነው እግዚአብሔር የሚያስመልጠኝ።
እነሱ እኮ 11 ሰው ገዝቶባል። በተገኘበት ቦታ እንዲሞት እንዲገሉ ተገዝቶባል። አንተ ላይ ያንተ family አንተ በዛው የሟች እኮ ነው።
እግዚአብሔር ሰው ይህ ጉባኤ ይስማ። ወንጌል ለመስራት እዛ አገር ሄጄ 12 ሰዓት ላይ እንድሞት ነው የዛ ካንቲባው አስፈቅዶ አስወስነው ከኔ ጋር ያሉ ሰዎች አሉ ወንጌል ለመስራት ሄዱ። እግዚአብሔር ግን ታደገ። በዛ አመልጫ ያለው እሱ ብቻ አይደለም፣ ከቤተሰብ ነው። ታላቅ በጣም ሀብታም ነው። የሚያይ ከሆነ ይስማ። ዋና ሀብታም ነው። አርባ ምንጭ ላይ የታወቀ መኪና አለው፣ ቤቶች አሉ።
ለእናንተ ለሀብታምነት ለብሩ አልገዛም፣ ለጠራኝ ለእግዚአብሔር እገዛለሁ ብዬ ራሴን የለየው ሰው ነኝ። ለዛ ነው ለመግደል ለማስገደል ተማምለው የወጡት። አርባ ምንጭ ከተማ ላይ ነው ያለው። ዶርዘ የሚባል ከተማ ላይ ነው እኔ የተወለድኩት ያደግኩት። ከዶርዘም ከተማ ላይ ደግሞ ዋና ከተማ አለው ሃይማኖት አገር ነው። ጌታ ኢየሱስ ክርስቶስ ካመኑት አንዱ እኔ ነኝ። በዓለም ላይ ሳለው ደግሞ በጣም ከባድ ሰው ነኝ። እግዚአብሔር እንደ ጳውሎስ እንደ ደማስቆ ላይ ጳውሎስ እንዳገኘ አገኘ። የእግዚአብሔር ሰዎች ከእግዚአብሔር ግን አታመልጡ፣ እግዚአብሔር ያድናቸዋል። ከእግዚአብሔር እጅ የሚያመልጥ የለም። እግዚአብሔር ያድናቸዋል። ከሞት እኔ የተረፍኩ ሰው ነኝ።
ልጸልልኝ።
አዎ ጸልይ።
ዛሬ እግዚአብሔር ይገላግላል።
አሜን ብዬ ነው የመጣሁት።
እስኪ ይገላግላል በሉት የወለቅበት መንደር ክብ መንደር ናት። እንደዚህ ክብ የሆነችው መንደር እንደዚህ ኤራ የታጠረች መንደር ክብ ናት።
ትክክል።
ልነገር ማሩስ ታባካያ ሻባራ ሳታባ ይኸው ስማ፣ አንተና አንተ የተወለድክበት እንደዚህ መንገዳቸው ያንተ ጠላት ያለበት ቦታ እየርኩ ነው። የእናንተ ወንድም ለነሱ ገንዘብ ለሱ ገንዘብ ከፍሎ የእናንተ ቤት እንደዚህ አለ። አንድ ቤት አያለው፣ ሁለት ቤት አያለው፣ ከዛ መጨረሻ ላይ ሶስት ቤት አያለው።
ትክክል።
ከቤት እንደ አጥሩ ቆርቆሮ ከፍቼ እንደወጣ መንገድ አለ፣ ሜዳ አለ።
ሜዳ አለ። አዎ ትክክል።
መንገዱን ይተላለፋል። መንገድ ስለሚተላለፍ ከመንገዱ ወደዛ ሌላ ቤቶች ናቸው።
አሉ። አዎ።
እነሱ ደግሞ አንድ ሁለት ሶስት አራት አምስት ስድስት ቤት ነው። እነሱ የፊት ለፊት ያለው ቤት እና የእናንተ ወንድም ተስማምቶ እኔ ካገኘው ገላለሁ አንተም ካገኘ ገል ብሎ ገንዘብ ተከፍሎ እንዲሞት ነው መጀመሪያ አንተ ላይ ሰሩ ቤተሰቦች እዛው።
ትክክል ትክክል።
ልክ አንተ ጥሌ ወጣ።
አዎ
ጥሌ ስትወጣ በሄድክበት ቦታ ሁሉ እንድትያዝና እንድትወገድ አደረጉት።
ትክክል።
ከዛ የኛ መንፈስ ካልተገዛ የኛ ወደ እኛ እምነት ካልተመለሰ እኛ ያለ በዚህ ምድር ለመኖር አይችልም። እኛ የምናደርገው ጠንቋይ ለአውሬ የምንሰግደው ሰግድ እሱ እየጸለየ ያፈረሰ ስለሆነ እሱ የኛ በረከትም ስለ በዛ ወይ ያንተ ቤተሰቦች እኮ እንደዚህ ነው የሚለው የኛ በረከት እሱ ነው የከለከለ ይላል።
ትክክል ትክክል። በጣም ስለምጸልይ ነው።
ይህ ስለሚጸልይ እነሱ ጠንቋይ ጋር ስለሚሄዱ ጠንቋይ የሚያደርገው ነገር አንተ ታፈርሳቸዋለህ።
በጣም ትክክል አውቀዋለሁ።
እነሱ ደግሞ አንተ መግደል የሚፈልጉ
ወዴት እንደሚሄዱ ሁሉ አውቀዋለሁ። የት ማን ጋር እንደሚያመልክ ሁሉ አውቀዋለሁ። አፈርስ ባዳና ማሳ
የእናንተ ለሞት ያወጁ ሰዎች እግዚአብሔር ገለበጠው፣ ገለበጠው፣ ገለበጠው።
አሜን አሜን አሜን።
እስኪ ገለበጠ ብሉት፣ በእኔ ላይ በሉት።
ገለበጠው። በጌታ ሞት ያወጁ እግዚአብሔር ገለበጠው።
ሞት ያወጁ እግዚአብሔር ገለበጠው።
ጂታና ማሳ ፕሬዳና ማጋንዶሎ ባህዲና ሸሊ ባህዲነ ሞስቶሎ ባናባጋይ ኤልበሊሶን ቶሎቢና ማስከሪዳ ሜንታሊቦ ኦንቶሎቢና ሰ ሩፓቲ ካና ሃሌሉያ።
በዛ ወይ እዛ ከተማ ውስጥ ብትኖር በዚህን ጊዜ ሞታል።
የለውም እኔ
እዛ ከተማ ብትሆን እስከ ዛሬ ድረስ የለም።
የለም፣ አጥንትም አይኖርም፣ መቃብርም አይኖርም።
አዎ የሚገሉ ግን ወንድሞችና ቤተሰቦች ናቸው።
ትክክል።
ቤተሰቦች የኛ ስራ እያፈረሰ ነው ያለው። እኛ እነሱ ሲሰግዶ ሰግዶ ሲመጡ አይሳካቸው፣ ሲመጡ አይሳካቸው።
እውነት ነው።
ጠንቋይም ደግሞ እሱ ነው ብሎ ይነግረዋል። ጠንቋይም ስላወጀ ቤተሰቦቹ በረከታችን እሱ ስለያዘ አንዱ እሱ ሞቶ እኛ መገላገል አለበት ይላሉ።
ትክክል። እውነት ነው።
ጌታ ደግሞ እንደዚህ ይላል፣ በዛ ከተማ ውስጥ ያለ ይሄ ዶርዜ ከተማ ውስጥ ጠንቋይ ራት ነው። በኢየሱስ ስም ስልጣን ወጋውት።
አሜን።
እስኪ ተወጋ በሉት፣ ተወጋ በሉት፣ ተወጋ በሉት።
ተወጋ፣ ተወጋ፣ ተወጋ።
ያንተ ባለቤት የት ነው አለችው?
እዚሁ ከኔ ጋር ነው።
ከአንተ ጋር ናት አለችው። ያው ስማ፣ ያንተ ባለቤት መካሪ ናት።
ትክክል።
ያንተ ባለቤት ቻይ ናት።
አዎ።
ያንተ ባለቤት ያለው ችግር ብስጭት ነው።
ትክክል።
የምትበሳጨው አሁን ራሱ ስትመጣ ጠዋት ራሱ ስትመጣ አንተ በጣም ብስጭ ብለህ ነው ከቤት የወጣው። እሷ ግን የምትነግረው አንተ መንፈሳዊ ትጠብቃለህ።
ትክክል። አዎ።
እሷ ግን sense አታደርግም፣ አትረዳም።
አታርግም፣ አትረዳልኝም።
ያንተ ችግር አንተ ነው የምታውቀው።
እውነት ነው።
የምታደርገው ነገር አውቀህ እንደምታደርግ ይመስላል።
ትክክል። ለ15 ዓመት ነው እኔና እሷ መግባባት የለም።
ለምንድን ነው የማትግባቡ ታውቃለህ? ችግራችሁ ሁለታችሁ ነው የምታውቁ።
አዎ።
ያ ችግር ዛሬ ይፈወሳል።
አሜን። Yes.
ገብቷል?
Yeah.
አዎ። ያ ችግር ለሁለታችሁ ጉዳይ ነው።
ትክክል።
የባልና የሚስት ችግር ነው።
እውነት ነው።
የባልና ሚስት ችግር ደግሞ ባልና ሚስት ነው የሚጨርሰው።
እውነት ነው።
እኔ ደግሞ ችግሩ ስላየህ እንዲፈወስ ጸልያለሁ።
ትክክል። ላስትሪባና አዎ ገብቶኛል።
ገብቷል ጉዳዩ?
እግዚአብሔር ሰው እረዳለሁ።
የሁለታችሁ ነገር ነው። የጓዳና የማኝታ ጉዳይ እዚህ አናውራ። የእናንተ ሁለታችሁ ጉዳይ ነው።
ትክክል።
አንተ ሚስት ሰይጣን ህመምተኛ እያረጋት ህመምተኛ እያረጋት ህመምተኛ እያረጋው ለህመም ሊገል ነበርና እየጸለክ የአንተ ቤት ሞት እንዳይገባ ከልክላል።
ትክክል።
ሲያማት ሲያማት አያለው።
እውነት ነው።
ሰይጣን ለህመም ሊገል ካንሰር እሷ ላይ ለመጣል በማህፀን ላይ ካንሰር ለመጣል እየታገለ ነው አለ አውሬ። እግዚአብሔር እንደዚህ አለ፣ አፈረስኩ አለ።
አሜን አሜን።
ያንተ ሚስት አንተ በጸለይ ሟች ናት።
ትክክል።
እንደዚህ መቃብር አፍ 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 ደርሶ ትመልሳለች። ግን አንተ ትጸልያለህ፣ ማግባባት የላችሁም፣ ሰላም የላችሁም።
ምን አማራጭ አለ? እግዚአብሔር እውነት ነው። እኔ ክፉ ከተናገርኩ ወዲያም ስለምትሞትብኝ የምታደርገውን አታውቅም። አልቅሼ እንደገና ጸልያለሁ። ተናግራኝ ተሳድባ እንደገና ምሕረት ነው የሚጠይቅላት፣ ግን ትድናለች። ያው ዞሮ ያው ነው። ዛሬ ግን የመብቃት ቀን ነው።
ለምንድን ነው የአንተ ሚስት እንደዚህ እንደሆነ ታውቃለህ? ልጸልይ
ጸልይ እግዚአብሔር ሰው።
Okay፣ እስማ ልቀጥል።
ቀጥል።
ነብይ ነኝ። ትሰማለህ?
ዛሬ የኔ ቀን እረዳለሁ።
Okay፣ ያንተ ሚስት ለምን እንደዚህ እንደሆነች ልጸልልህ።
አዎ፣ ጸልይልኝ።
ማሩሲ ታባካያ ልክ እኔ እዚህ የጸለኩት ከእሷ ላይ ደግሞ በሽታ ይነቀላል።
አሜን።
2010 ላይ አንተና እሷ ልትፋቱ finishing አድርጋችሁ ስል አንተ ራእይ አየሁ፣ ለእሷ ይቅርታ ጠየቅ። ሻባራሳ ታባካይ ይቅርታ ጠየቅበት ጉዳይ አንተ ይሄ ሁሉ እየሆንክ ያለው እሷ የምታደርገው ነገር ሌላ ነገር ነው። ሁለታችሁ እኮ አንተና እሷ እኮ match አይደላችሁም። ብዙ ነገር ርቀት አላችሁ።
እውነት ነው። እግዚአብሔር ትክክል።
አትገናኙም። እድማችሁም ቀናቱም አትገናኙም።
ትክክል።
አንተ ግን ለእሷ እኮ አባት ነህ።
አዎ።
እሷ ከአንተ ጋር አትገናኝም።
ትክክል።
እሷም 2010 ላይ ልትፋቱ ብለህ ራእይ አየና ይቅርታ ጠየቅና አስተካከልክ።
ትክክል።
አንተና እሷ መካከል ሰው ገብቶ በቃ ፍቺ ሆኖ ተበጥብጦ ነገር ከዛ ይቅርታ አድርግለትና ጨረስክ።
አዎ አዎ። ትክክል።
እሷ አሁን የታመመችው ያንተ ያበደለችው ጥፋት ነው የያዘው። አንተም ጉዳዩ ታውቃለህና ጉዳዩ ትታል። የሁለታችሁ ገበና ነው። አንተ ንጹህና ታማኝ ሰው ነህ።
እውነት ነው።
አንተ ሚስት ግን ለአንተ ህይወት ጋር ታማኝ ሴት አይደለችም። የቤቱ ችግር ደግሞ አንተ ታውቃለህና እያወቅ በዛ ወይ አገልግሎት ወጥተህ ልቀጥል።
ቀጥል። የእግዚአብሔር ሰው።
አገልግሎት ወጥተህ በሄድክበት አገር ላይ ራእይ አየና ለእሷ ማታ ደወልክ። አገሩ ላልጠቅስም ብዬ እኮ ነው። አገሩ አይቼዋለሁ፣ ቸርቹ አይቼዋለሁ።
እሺ።
ለእሷ ደወልክና አንተ ራእይ አይተህ ነው ደወልክ። ይስማል ማውራ።
አዎ አዎ።
ራእይ አይተህ ነው ደወልክ አንተ።
አዎ።
መጀመሪያ አላነሳችም፣ ሁለተኛ ላይ አነሳች።
አዎ እውነት ነው።
አንተ በራእይ አይተህ ለእሷ መናገር ስላልፈለግክ ነው።
ትክክል።
ሰላም ነሽ፣ እንዴት ናችሁ፣ እንዴት ናችሁ ብለህ ደውለህ ራእይ አይተህ ነው ደወልክ አንተ።
አዎ አዎ።
ያየው ራእይ ሌላ ነገር ነው። እሷ ግን ሰላም ነው ሰላም ነው። አንደኛ መጀመሪያ አላነሳችም፣ ሁለተኛ ላይ ነው አነሳችው፣ ስልክ ዘጋች።
ትክክል። ደግሜ ስደውል ነው ያነሳችው።
ደግሜ ስደውል ነው አነሳች። ያየው ሌላ ነገር ነው።
ትክክል።
ሰላማቸው ስጋት ሆኖ ሳይሆን ስለ እሷ ሰላም ስጋት ሆኖ ሳይሆን ሌላ ነገር ነው እግዚአብሔር ያሳየው። ያ ነገር አይተህ ስትደውል ግን እሷ መጀመሪያ አላነሳችም፣ ሁለተኛ ላይ አነሳች። አንተ ጥያቄ ውስጥ ተፈጥሮ ከቆየ ቆይቷል።
ቆይቷል።
አንተ ነገ ዛሬ ለእግዚአብሔር ብለህ ነው እየኖርክ ያለው።
ትክክል።
አንተ ከእሷ ጋር እየኖርክ ያለ እኮ ታውቃለህ፣ ዋና ለአገልግሎት ብለህ ነው።
ትክክል። ሰውና ያገለገለው ህዝብ እንዳይስቅብኝና የጠላት መሳለቂያ እንዳልሆኑ እንጂ ትዳሬ ራሱ አምኛ አይደለም የሚኖረው። ትዳሬ ግን እንደ ዮናስ ማምለጫ ስለሌለኝ መሄጃ ስለሌለኝ በእግዚአብሔር እጅና በእግዚአብሔር እጅ ውስጥ ነው ያለሁት። ልቤ ሸፍቷል፣ ወጥቷል። አሁን ግን እግዚአብሔር መቼ ነው እያልኩ የሚያዩ ሰዎች ይረዳሉ ብዬ አስባለሁ። ሽማግሌ ሰልችቷል፣ church ሰልችቷል፣ ጓደኛ፣ ቤተ ዘመድ አሕዛብ ሁሉ ሰልችቷል። የኔ ለእግዚአብሔር ሰጥቼ አሁን ትንቢትም አልፈልግም፣ ስለ ትዳር መገለጥም አልፈልግም። ግን ራሷ በራሷ ከወጣች ከተሸነፈች ብዬ ቁጭ ብያለሁ። ፍቺ ኃጢአት እንደሆነ ያውቀዋለሁ። በዚህ ደረጃ ነው ለአንድ ላይ መጨረሻ የኖርኩት።
የእናንተ family ውስጥ ትዳር የሚበላ አውሬ ነው ያለው።
እውነት ነው አለ።
ወንድሞች ትዳር እንዳይሳካቸው፣ ሴቶችም አገብቶ እንዳይሳካቸው የሚበላ ትዳር የሚበላ አውሬ፣ ሴት ያገባችም ያገባም እንዳይሳካ ትዳር የሚበላ እንደገና ጋብቻ እንደገና ጋብቻ የሚያደርግ አውሬ ነው ያለው።
እውነት ነው። አለ።
ይሄ መርገም ከ family እንደሆነ አመንክ።
አዎ።
ዛሬ ገድዬዋለሁ።
አሜን።
የአንተ ትዳርም ሊፈርስ ጫፍ ላይ ነው ያለው።
አዎ።
እሷ የባል ኪዳን አልጠበቀችም፣ ታማኝ አይደለችም። ይገባል ጉዳዩ። እኔ ለዛ ብዬ ነው።
እውነት ነው።
ያው አንተ እኮ የሚጎዳ መንፈሳዊ ሰው ነው የምትል ሰው ነው የሚጎዳሽ። አንተ ወደ መንፈሳዊ ሰው በላይ እንደዚህ ያቀረብክ አብሬ አገልጋይ ነው የእግዚአብሔር ሰው ነው ያልክ ነው የንተ ትዳር እየወሰደ ያለው።
እውነት ነው። እግዚአብሔር አዎ። እነሱ ናቸው።
ያንተ
መንፈሳዊ ሰዎች ናቸው። እኔ ያሳደግኳቸው፣ እኔ ያስተማሩ፣ እኔንም ያሳደጉ አብሮ የሉም። አሁን ስዊዘርላንድ አሉ፣ ደቡብ አፍሪካ አሉ፣ ሌላ ክፍለ ሀገርም አሉ። ግን በእነሱ ነው የተጎዳው። እብን አብሮ ከኔ ጋር እንደ ይሁዳ ኢየሱስ ክርስቶስን አሳልፎ እንደሰጡ እነሱ
አሁንማ ያለው አንተ ጋር የነበረ ነው። አሁን ያለው ያ ነው ቤት የበጠበጠ ያለው። አንተ ስትወጣ እሱ የቤቱ ፓስተር፣ አንተ ስትገባ ደግሞ እሱ የቤቱ አገልጋይ። ይሄ ነው ያለው። ሺባራሳታ ባካ አንተ ሚስት የለም፣ ፎቶ ነው ያለው ቤት ውስጥ።
አየን ጉዴ ዛሬ፣ አየን ጉዴ ጌታ ወይ።
የሰው ትዳር እኮ በቃ ያስቀናኛል። የሰው ልጆች ያስቀኑኛል።
ሽባራ ሳታባካያ።
አባ አባ አባ። አመሰግናለሁ የኔ ጌታ፣ እንደ ሰው አይደለም አንተ። አመሰግናለሁ የኔ አባ፣ የኔ ውድ፣ የኔ ፍቅር፣ ያልጣልከ ያልታውከ ጌታ ሆይ አመሰግናለሁ። እሰግድልሃለሁ እስከ ዘላለም አገለግላለሁ ጌታ ሆይ።
አንድ ነገር ልደገም። 2013 ዘጠነኛ ወር ላይ ምን ተፈጠረ አንተ ላይ?
9 ወረኝ ላይ የዛሬ ዓመት ነው እኔ አገልግሎት ሄድኩኝ ክፍለ ሀገር። ከዛ እስከሚመለስ አስፈቅጄ ነው የሄድኩት። Church ላይ ተሰባስበው ጠበቁኝ። ቶሎ በ10 ቀን እንዲደርስ አሉኝ። መስከረም 10 መድረስ አልችልም። በዚህን ቀን ካልመጣ ደሞዝ አይከፈልም ብሎ ለጠፉ። ከዛ በኋላ መጣሁት፣ አነጋገርኳቸው። ካነጋገርካቸው በኋላ ጥፋት ይታይ አልኳቸው። ኃጢአት ከሰራው ሌላ ነገር ከሰራው የአገልግሎት leader ኦች አሉ፣ አቅርቡና አስገምግሙኝ አልኳቸው። ወደ አገልግሎት ዘርፎችም አላመጡም። ወደ ሾሙኝ ደግሞ ጉባኤ ጋር አቅርቡኝ አልኳቸው። አላቀርቡም አሉ። Still ሁለት ሰዎች ናቸው እዛ ውስጥ፣ እነሱ ናቸው ያንን ነገር ያዛመዱት። ከዛ በኋላ ተነጋገርኳቸው። በገዛ ፍቃድ ከዚህ በኋላ የእናንተን ደሞዝም አልፈልግም፣ የጠራኝ ክርስቶስ ኢየሱስ ነው ብያቸው ወጣው። ቀረው የት ቀራ የለም። ያኔ ነው በቃ የዛሬ ዓመት ማለት ነው።
ዛሬ ዓመት አንተ ማስከኞ ገባ ከአገልግሎት።
አዎ። ትክክል።
ሰኞ ነበርክ። ሰኞ መንገድ ላይ መኪና አላገኘም ዋልክና ማስከኞ ገባው።
አዎ።
ልገባ ማሩ ሲታባካይ ሰኞ ወጥተህ ሰኞ መንገድ አደርክና ማስከኞ ገባ።
ሼካና
ማስከኞ ማታ ገባና ማስከኞ ገብተህ ሮብ ቀን ቀጠሩና ሮብ ቀን ቀጠሩት፣ አወሩት። ከዚህም በኋላ በአንተ already select አድርጎ ወጥቷል ተባለ። ሮብ ማታ ደግሞ የተኛበት ቦታ ለቀ ፊት ለፊት ያለ ሚስቱ እዛ አለች፣ አንተ እዚህ ነው ተኛው። ሮብ ማታ ከሚስት ተነስተ እሷ እዚህ አለች፣ አንተ እዚህ ተኛ።
እውነት ነው።
የተኛ ደግሞ ሁለታችሁ መካከል ላይ ንግግር ምላስ ተፈጠረ፣ አንተና ሚስት መካከል ላይ።
ትክክል ትክክል።
ሰላም አንተ ሰኞ ልትመጣ ሰኞ ቀርተ ማስከኞ መጣ። ማስከኞ ማታ ገባው አደርክ። ጠዋት ሮብ ቀን እነሱ ጋር ሄድ አወሩት፣ select አድርጎ አወጡት። ሮብ ማታ አንተና ሚስት ቋንቋቸው ተደበላለቀ።
ትክክል፣ እውነት ነው።
ወጥቴ እንዳትሄድ ሌሊቱ 4 ሰዓት ነው።
አዎ።
ሰዎች በሌባ መስሎ እንዳይደበድብ ብለህ ፈራ።
ተመለስኩት።
ተመለስክ። ሐሙስ እየዞርክ ለሰዎች እየጸለክ እየጸለክ ነው የቆየው።
አዎ።
ሐሙስ ማታ ወደ ቤት አልገባም ብለህ ጫካ ውስጥ የጸለቅኩ አድራለሁ ወይ ደግሞ ሌላ ቦታ አድራለሁ፣ ቤት አልገባም ብለህ ወሰንክ።
እውነት ነው።
ጉዳዩ ታውቃለህ።
አውቀዋለሁ።
ያንተ ሚስትና church ውስጥ ያለው ሽማግሌዎች ስላንተ ወሬ የሚሰማ ከሚስት ነው።
እውነት ነው። የእግዚአብሔር ሰው።
እሷ ለቸርቹ ትወራለች ማይሆን ነገር።
ትክክል።
Church ደግሞ አንተ ላይ ነው ጥብቅ የሚያደርገው።
አዎ ትክክል።
እሷ ምንድን ነው በዚህም በዚህም አድርጓ አንተ ብቻ መፋታት ነው።
ትክክል።
እንድትለያዩ ነው የምትፈልገው።
ትክክል።
ልክ አንተ ጋር ስትለያይ የሚገባ ሰው አለ።
ትክክል።
ሰው እኮ አዘጋጅታለች።
እውነት ነው።
የአንተ ቦታ የሚገባ ትዳር አለ። ልክ ከአንተ ጋር ስትፋቱ አንተ ብቻ ቀድማ እንድትፋታ ነው የምትፈልገው እሷ።
ትክክል። ክሰሽ ተብላ ነው ከ church የሚላከው።
አዎ።
የዛሬ ላይ ያለው ማለት ነው። የሚያስታርቅ ሳይሆን የሚያጣሉ። የሚያዩ ከሆነ ይስሙ። ሰዎችን ስለማውቃቸው የግል ጸብ የለኝም እኔ ከማንም በዚህ ነው የምራመደው። ሂጂና ክሰሽ ያሏት መረጃ አገኘው ጠየኳቸው። ዳር ለምን ትበጠብጣላችሁ አልኳቸው። እኛ አይደለም እናንተ እንዲስተካከሉ አይደለም። የእግዚአብሔር ቃል አያዝም። ሽማግሌ ሄዶ ያስታርቃል፣ አንድ ያደርጋል፣ የተበተኑት ይሰበስባቸዋል። ባለ አደራ ናቸው ብዬ እላቸዋለሁ። የእኛን አትሰማም አንተ ሚስት ትክክለኛ ሴት ናት ብሎ ነው እንግዲያውስ ነው። አዎ ብቻ ግን ያም ሆነ ይሄ ጸልዬ ራሳቸው ጋር ችግር ይፈጠራል።
By the way የአንተ ሚስት አንተ እንደምትጠራጠር ታውቃለህ።
አዎ።
የአንተ ሚስት ስለምትጠራጠር በአገልግሎት ስትወጣ የአንተ ስም ነው ይዞ church ለምትወጣ አንተ ያልሆንክ ነገር ሆናለህ ነው የሚሉ። አንተ ያላደረግክ ተደርጓል ተብለሃል።
ትክክል።
አሁን የአንተ እውነት እነሱ ስለማያዩ መሪዎች አዩ ስለሚያዩ መገለጥ ስለሌሉ ፈረዱብህ አንተ ላይ።
ትክክል። እውነት ነው።
Church ውስጥ ያለው ልቀጥል።
ቀጥል፣ የእግዚአብሔር ሰው ቀጥል።
ዋና የተባለው ድሮ 24 hour ነው አንተ ጋር የሚደውለው።
አውቀዋለሁ። አዎ።
ትእዛዝ ግን መጀመሪያ ጊዜ ያሳረፈ እሱ ነው።
ትክክል።
ዋና የተባለው ገብቷል።
አዎ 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 ገብቶኛል።
G ያለው G ፊደል ያለው በ G ነው የሚጀምረው።
አዎ።
ዋና አውቄ እኮ ነው።
አዎ።
በ G ነው የሚጀምረው ፊደሉ ስሙ በመጀመሪያ G ነው የሚጀምረው። ከዛ ፈረመና እንዲደርስ ደብዳቤ አደረገ።
ትክክል ትክክል። Target ኡ እሱ ነው ያን ነገር የሚያደርገው።
እሷ ጋር አወራና እሷ ደውሎ አወራና already አንቺ ባለሽ ከ church ታግደዋል።
አዎ።
ከዚህም በኋላ ፍርድ ቤት ሂድና ዋና ፍርድ ቤት ላይ ክሰሰው፣ ከእሱ ጋር የምትለያይ ነገር መለያየት ትችላለህ።
ትክክል።
ስለ እናንተ ጉዳይ አናወራም አሉ።
ትክክል። ዘግቷል።
አዎ።
ትክክል። ኢየሱስ።
እስኪ እጃችሁ ከፍ አድርጉ ጉባኤ። እስኪ እግዚአብሔር ፈራጅ ነው ብሎት።
እግዚአብሔር ፈራጅ ነው።
አንተ ሚስት የለም፣ okay።
ትክክል። እግዚአብሔር ሰው።
ፎቶ ነው አለው።
አዎ።
አሁን እኔ የማወራ ለአንተ ሚስት ይቅርታ ታደርጋለህ?
አደርገዋለሁ። ምን ምርጫ አለኝ?
እግዚአብሔር እንደዚህ ይላል፣ የበረከት እጅ ወደ አንተ ቤት ላይ ሲመጣ ያለው።
አሜን።
አሜን።
ሻይና ዳቦ ቲማቲም፣ ማታ ዳቦና ቲማቲም እንደዚህ አድርገህ ስትበላ ይሄ የመጨረሻ ቀን ነው፣ ከዚህም በኋላ ህይወቴ እንደዚህ አልኖርም ብለህ ተናግረህ የመጣ ነገር ነው። ዛሬ ትንቢት ይመጣል።
ትክክል ትክክል። የእግዚአብሔር ሰው መጨረሻ ብዬ ነው ይሄን ነገር።
አራት ዳቦ ተገዝተህ ቤት ውስጥ ስትበላ ይሄ የመጨረሻ ቀን ነው።
እውነት ነው።
እስኪ አንተ የመጨረሻ ቀን ነው ብሎት።
የመጨረሻ ቀን ነው።
አሁን እስኪ ለሚስት ይቅርታ አድርግ። የአንተ ሚስት ናት። ሰይጣን ነው ያሳሳተ። ዝሙት የሚያሰራ አውሬ ነው። አገልጋይ ከአገልጋይ ሚስት ጋር የሚያስተኛ፣ አንተ ስትወጣ እሱ የቤቱ ባል፣ አንተ ስትገባ ደግሞ እሱ የቤቱ አገልጋይ። ዝሙት እኔ am prophet፣ ዝሙት የሰራች ሚስት አይቶ አብሮ የሚኖር፣ እያወቀ አብሮ የሚኖር ጀግና አገልጋዮች አሉ። እስኪ ይቅርታ በላት።
ወይንሸት ይቅርታ ይልሻለሁ፣ ማሪ ይቅር በይ፣ በድዬሻለሁ። መጽሐፉም እንደምናገር የበደላቸውን ይቅር በላቸው እንደሚል ቃል ይቅርታ ይጠይቅሻለሁ። የልጆቼ እናት ነሽ። ምንም እኔን ብትበድ እኔም ብበድልሽም ለቀጣይ ኑሯችን ብዬ ይቅርታ ይጠይቅሻለሁ። ይቅር በይ።
እስኪ ጉባኤ ለእግዚአብሔር ክብር ስጡ።
አሜን።
እስኪ ሰዎች እሱ ለዘር እንዝራ ለነዘር አምጡት። ባርካችኋል። ኢየሱስ ይባርካችሁ። ተባርካችኋል። ተባርካችኋል። ይሄ ብር ይዜ አንተና እሷ አብራችሁ ቁርጥ ትብላላችሁ ዛሬ።
አሜን አሜን።
አይዞህ። ወዳችኋለሁ። ተባርካችኋል። ዘመናችሁ ይለምልም። አምጡ። ወዳችኋለሁ። እስኪ አሜን። እጁ ከፍ አድርጉና ያድናል ይታደጋል በሉት።
ያድናል ይታደጋል።
እስኪና ኪስ አምጣ። እስኪ አምጡ ኪስ። አንድ ሰው ነው። በኢየሱስ ስም ስልጣን በዚች ኪስ ላይ ጸልያለሁ።
አሜን።
በረከት ይከተል።
አሜን።
በዚህ ኪስ ላይ ጸልያለሁ።
አሜን።
በረከት ይምጣ።
አሜን።
በዚህ ላይ ጸልያለሁ። በረከት ይምጣ።
አሜን።
በዚህ ላይ ጸልያለሁ። በረከት ይምጣ።
አሜን።
በኢየሱስ ስም ስልጣን እንደ አምባሳደር All the world ከአፍ የሚወጣ ነገር ሁሉ በሰይጣን ላይ ኃይል ይሁን።
ሃሌሉያ። አሜን። አሜን።
ሰይጣኖች የሚመታ የእግዚአብሔር ኃይል ይሁን።
አሜን።
እስኪ ሰምጣ። አስገቡ ኪሱስ። ዛሬ እንደዚህ ነው የሚሆነው። ለዓመታት እናንተ የበላ አውሬ እግዚአብሔር ወጋው። እስኪ እግዚአብሔር ወጋ ብሎት፣ ለዓመታት ዘመነ የበላ በሎት፣ ተወግቷል አውሬ። አንተ ሲጀመር የሜዳ ሰው ነህ።
እውነት ነው።
የትም church ላይ ይያዛለሁ እንዳትበል። አንተ እግዚአብሔር በዛው አንተ እኮ ሰው ይወዳል።
በጣም።
እንደዚህ አንተ አካባቢ ላይ ሰዎች ስለ አንተ መጥፎ ነገር አወርቶ ነው እንጂ መጥፎ ነገር ያደረገው ሲጸልይ ለሰዎችም ይሆናል። አንተ የሜዳ ሰው ነህ።
እውነት ነው። ማይሰማኝ ሰው የለም፣ ሁሉም ይሰማኝ።
ሜዳ ላይ ስበክ።
እውነት ነው። አሜን።
Church ላይ ይያዛለሁ እንዳትል።
አልልም።
ያንተ church ያለው ሰማይ ላይ ነው።
አሜን።
ቃል አወጣሁት።
አሜን።
እግዚአብሔር ሆይ in the mighty name of Jesus of Nazareth።
አሜን።
ተፈጸመ። እጅ ከፍ አድርጉና የኔ ነገር ተፈታ በሉት። ተፈታ በሉት። እሳት ተቀበለ። ታውቃችኋል። ኃይል ወደቀ። ኃይል ሲወድቅ ድህነት ይረሳል። ኃይል ሲወድቅ ክሳራ ይረሳል። ኃይል ሲወድቅ ቤት ኪራይ ይረሳል። ኃይል ሲወድቅ ዕዳ ይረሳል። እስኪ ዕዳ ይረሳል በሉት። ኃይል ሲመጣ በሉት ዕዳ ይረሳል። የቤት ኪራይ ይረሳል። ኑሮ ይረሳል። የሚያስፈልገው በሉት ኃይል ነው። ኃይል ባንተ ላይ ወደቀ በኢየሱስ ስም። In the mighty name of Jesus. Receive it. Receive it. እስኪ ኃይል በእኔ ላይ ወደቀ በሉት። ተፈጽሟል።
በዛ ወይ ምን ትላለህ? ለ church ሰዎች ይቅርታ በላቸው። ክፉ የሚያደርጉ ሰዎች መጀመሪያ እኔ ልናገር በኢየሱስ ስም መላ ዓለም ያላችሁ የ church ነው የምታገልግለው?
እኔ ንፋስ ላፍቶ ክፍለ ከተማ ሀና ማርያም ክሩቤል ህይወት ብርሃን ነው።
ክሩቤል ህይወት ብርሃን፣ ህይወት ብርሃን ያለው መሪዎች እና አገልጋዮች ወዳቸዋለሁ። የወደቀ ሰው ማነሳት እንድትችሉ፣ ልባችሁ ደግሞ በይቅርታ እንዲመለስላችሁ ቸርነት እንድታደርጉለት እንደ እግዚአብሔር ነቢይ ጠይቃችኋለሁ። እናንተ ለእኔ አባቶቼ ናችሁ፣ ለእሱም አባቶች ናችሁ። ያደረጋችሁ ደግሞ ጥፋትም እግዚአብሔር ለእናንተ ይቅርታ እንዲያደርግ ጸልያለሁ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። አንተ ተናገር።
እናንተ ህይወት ብርሃን ላይ የምታገለግሉ ወንድሞቼ፣ እህቶቼ፣ አባቶቼ፣ መሪዎች፣ አገልጋዮች፣ ወጣቶች ጠቅላላ የምታውቁኝ ኤልጂ ቴሌቪዥን ላይ የምታዩ ጠቅላላ በዛ ወረዳ ላይ የምትኖሩ የምታውቁኝ የማታውቁ ሁሉ ይቅርታ ጠይቃችኋለሁ። የበደሉኝ ቢኖር ሁሉ ይቅር ብያችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እንደ አገልጋይ፣ እንደ ተጠራው ሰው፣ እንደ ሰራዊት ይቅርታ ይለምናችኋለሁ። እግዚአብሔር ምሕረት ያርግላችሁ፣ ምሕረት ያርግላችሁ፣ ምሕረት ያርግላችሁ። ያላችሁበት እግዚአብሔር ያስፋችሁ። እንደ ቀድሞ እንድትወዱኝ እኔም እንደምወዳችሁ እንድትረዱልኝ በኢየሱስ ክርስቶስም ጸለይኳችሁ። መርገም ይሰበር፣ ተጽዕኖ ይመታ። በኢየሱስ ክርስቶስም ጸለይኩት። በዚህ ጉባኤ ላይ ያላችሁ አሁንም እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ድል የነሳው እግዚአብሔር አምላክ ስለ እናንተ ይዋጋል፣ ስለ እናንተ ይዋጋል። እግዚአብሔር ዝም አይልም። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ኢትዮጵያ እስከ ዘላለም ትኖራለች፣ አትበተንም። ወንጌል ይሰበካል፣ ሙታን ይነሳል፣ ሽባ ይተረተራል፣ የሳተ ይመለሳል፣ የወደቀ ይነሳል፣ ያጣ ያገኛል፣ ያጣ ያገኛል። ተጽዕኖ ተመታ በኢየሱስ ክርስቶስ ስምና ስልጣን።
ለእግዚአብሔር ክብር። ዘመን ሁሉ ተባረከ ይሁን።
አሜን።
በርታ። Okay። ቅድም የተሰበከ ቃል ሰምቷል።
አዎ።
ያ ቃል እንደዚህ ያለ እግዚአብሔር ለኢያሱ በርታ፣ ጠንከር፣ ኃያል ሁን ብሎ እንደነገረ ኃያል፣ ብርቱ፣ ጠንካራ ሰራዊት እንድትሆን በጌታ ፍቅር ይጠይቃለሁ። ኢየሱስ ስለጠራ አትወርቅም፣ አትሞትም። ላንተ ደግሞ ሚስትም ደግሞ እግዚአብሔር ምሕረት ያደርግልህ። እግዚአብሔር ደግሞ የባረከሽ ባለሽ ይኸው ጥሩ ባለሽ ጌታ ሰጥተዋል።
አሜን።
እኔ ደግሞ ትንቢት ነው ያገለገልኩት። ሁለታችሁ ጉዳይ ደግሞ እግዚአብሔር ስላስተካከለ አምላኬ አመሰግናለሁ። ተባረኩ። ሻሎም።
አንዴ እንድትባርኩልኝ የእግዚአብሔር ሰው ባሪያውን እግዚአብሔር አምላክ እስከ ዓለም ዳርቻ ያስኬድ። እግዚአብሔር እስከ ዓለም ዳርቻ ያስኬድ። ጊንጡና እባቦች አይያዙ፣ መተተኞችና ሟርተኞች አይያዙ።
አሜን።
ሉሲፈርና 666 መናፍስት ላይ የሚሰሩ አለቃው አይያዝ።
አሜን። አሜን።
ጥሰህ ሂድ፣ ጥሰህ ሂድ።
አሜን። አሜን።
ዘመን የተባረከ ይሁን። ካንተ በታች ያሉ በኢየሱስ ክርስቶስ ስምና ስልጣን በመንፈሱ ኃይል የተናጣቂ ይሁኑ።
አሜን።
በኢየሱስ ዓለምን ይውረሱ።
አሜን።
ዓለምን ይውረሱ።
አሜን።
ከዚህ ቤተ ክርስቲያን ላይ ተጽዕኖ ይመታ፣ ጭንገፋ ይመታ።
አሜን። አሜን።
የሚነቅፉት የሚተቹ ሁሉ የተመቱ ይሁኑ።
አሜን።
ሳያውቁ ሳይረዱ የሚጠቃቀሙ ሁሉ የተመቱ ይሁኑ።
አሜን።
መንፈሱ ሽባ ይሁን።
አሜን።
መንፈሱ ሽባ ይሁን።
አሜን።
መንፈሱ ሽባ ይሁን።
አሜን።
መንፈሱ ሽባ ይሁን።
አሜን።
መልክ የቀየረ፣ ኃይል የታጠቀ፣ አየር ላይ የበረረ ያለ የሚሰራ ጉልበት ሁሉ የተመታ ይሁን። በኢየሱስም የተመታ ይሁን። እግዚአብሔር ቃል እንደምናገር ፈሪው ሕዝብን ያመልክ ዘንድ ልቀቅ እንደተባለው ቃል ዛሬ በኢየሱስ ስም ትውልድ ወደዚህ ቤተ ክርስቲያን ይጎርፍ።
አሜን።
በኢየሱስም ይምጣ።
አሜን።
በኢየሱስም ይምጣ። እግሮቻቸው ይፈታ፣ አይምሮቻቸው ይፈታ፣ ሕሊናቸው ይፈታ። እናመሰግናለን። ክብሩን ጠቅልለህ ውሰድ። ባከበርከው በልጁ በኢየሱስ ክርስቶስ ስምና ስልጣን።
አሜን። ለእግዚአብሔር ክብር።